ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። በቅድሚያ አርዕስተ ዜና። ኢትዮጵያ በዓለም ዙሪያ ላሉ ዲፕሎማቶቿ ጥሪ ማቅረቧ፣ በትግራይ ግድያ ተጠናክሮ መቀጠሉ፣ አነጋጋሪው የአየር ክልል መፍቀድ ጥያቄ፣ ከትግራይ ወደ ኤርትራ የሚሰደዱት ጉዳይ፣ ከፍተኛ ቀዶ ጥገና የተደረገላት ኢትዮጵያዊቷ ሕፃን፣ ኮሎኔል ደመቀ ዘውዱ ለህወሓት መሪዎች የሰጡት ምላሽና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። የመንግስት እርምጃ አነጋጋሪ ሆነዋል። በአየር አማካኝነት የእርዳታ ስርጭት ማድረግ ለሚፈልጉ ሁሉ በረራ ተፈቅዷል። አስቀድሞ የመከላከያ ሰራዊት ወታደራዊ አዛዦች ሲናገሩ የነበረው መረጃ የሚያጠናክር ሆኗል። ከ5 ቀናት በፊት የተከዜን ድልድይ በህወሓት አማካኝነት እንዲፈርስ ተደርጎ ምክንያቱም በአየር አማካኝነት እርዳታ እንዲገባ ለማድረግ መሆኑን የመከላከያ መረጃ ምንጮቻችንን ጠቅሰን የዘገብን ሲሆን በማግስቱ መንግስት ተመሳሳይ መግለጫ ማውጣቱ ይታወሳል። ዛሬ መንግስት ይፋ እንዳደረገው በትግራይ ሰብአዊ እርዳታን በአየር ለማድረስ ለሚፈልጉ ሁሉ ፈቃድ ሰጥቻለሁ ያለ ሲሆን ይህ እርምጃ አስቀድሞ ህወሓት የተከዜን ድልድይ ሲያፈርስ ዓላማ አድርጎ የያዘው በአየር አማካኝነት የእርዳታ እህል ለማስገባትና እግረ መንገዱን ትጥቅ በማስገባት ራሱን ለማጠናከር መሆኑን የመከላከያ መረጃ ምንጮቻችን ጠቅሰው የዘገቡ ሲሆን የመንግስት የዛሬው ውሳኔ ይህንኑ መረጃ የሚያጠናክር ሆኗል። ምንም እንኳን የኢትዮጵያ ሲቪል አቪዬሽን ባለስልጣን ዋና ዳይሬክተር ኮሎኔል ወሰንየለህ ሁነኛው ዛሬ ለመገናኛ ብዙሃን የኢትዮጵያ መንግስት ወደ ትግራይ ለሚደረጉ የሰብአዊ እርዳታ በረራዎች ፍቃድ ቢሰጥም እስካሁን ድረስ አገልግሎቱን ፈልጎ ወደ እነርሱ የመጣ አካል እንደሌለ ተናግረዋል። የኢትዮጵያ አስቸኳይ ጊዜ አዋጅ መረጃ ማጣሪያ ዛሬ በትዊተር ገጹ እንዳስታወቀው የሰብአዊ እርዳታን ለትግራይ ክልል ማቅረብ ለሚፈልጉ ሁሉ አካላት የኢትዮጵያ መንግስት የበረራ ፍቃድ ሰጥቷል ሲሉ ተናግረዋል። የመከላከያ መረጃ ምንጮቻችን ከ5 ቀን በፊት እንደተናገሩት በዓለም አቀፉ ጫና መሰረት የኢትዮጵያ መንግስት ወደ ትግራይ እንዳይበር የተከለከለ ሲሆን ይህንን እስካሁን ድረስ ለህዝብ ይፋ አላደረገም። በአየር ኃይል ውስጥ በተደረገ ጥያቄ መሰረት ህወሓት መልሶ ለመጠናከር ቢሞክር በአየር እንመታለን የሚል ጥያቄ ተነስቶ መንግስት ከትግራይ ወታደሩን ለማውጣት በወሰነው የፖለቲካ ውሳኔ መሰረት ወደ ትግራይ አንበርም ያሉ ቢሆንም ዋናው ምክንያት ግን በዓለም አቀፉ ተጽዕኖ የኢትዮጵያ መንግስት ወደ ትግራይ እንዳይበር ተከልክሎ ነው ብለዋል። መንግስት ወደ ትግራይ ለሚበሩ ፈቅጃለሁ ይበል እንጂ አስቀድሞ በዓለም አቀፉ ተቋማት አማካኝነት የአየር በረራ ለመጀመር ፍላጎት እንዳለና የተከዜ ድልድይም የዚሁኑ ዓላማ ለማሳካት የፈረሰ መሆኑን እነዚህኑ የመከላከያ ምንጮቻችን ጠቅሰን መዘገባችን ይታወሳል። የዛሬውን ውሳኔ ተከትሎ አስቀድሞ የሰጡትን መረጃ የሚያጠናክር መሆኑን የጠቀሱት እነዚሁ ምንጮች ህወሓት ራሱን በወታደራዊ ትጥቅ ለማጠናከር ብዙ ጊዜ እንደማይፈጅበት ጠቅሰው መንግስት ለዓለም አቀፉ ጫና አደባባይ የሚፎክረውን ያህል ታማኝ ባለመሆን ተንበርክኮ እንዲህ አይነቱን ውሳኔ በመወሰን የኢትዮጵያን ጥቅምና ሉዓላዊነት የሚጋፋ እርምጃ መሆኑን ጠቅሰዋል። አምባሳደር ሬድዋን ሁሴን አስቀድመው ወደ ትግራይ የሚሄዱ የእርዳታ አውሮፕላኖች እኛ ፈትሸን እንልካለን ይበሉ እንጂ አስቀድሞ በእርዳታ ስም የሚገቡ ተቋማት በልዩ ልዩ ሀገሮች በድብቅ መሳሪያ እንደሚያስገቡ ተደጋጋሚ ዘገባ ሲወጣ መቆየቱ ይታወሳል። በቅርቡ የዓለም የምግብ ድርጅት ተወካይ የሆነ ግለሰብ በትግራይ ውስጥ በእርዳታ ስም ባስገባው ሳተላይት አቶ ጌታቸው ሲነጋገሩ መታየቱና በድርጅቱ መኪና መጠቀማቸው አነጋጋሪ መሆኑን መረጃውን ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ኢትዮጵያ በመላው ዓለም የሚገኙ ዲፕሎማቶቿን ወደ አዲስ አበባ እንዲመጡ አስቸኳይ ጥሪ አስተላለፈች። በአዲስ አበባ ለውጭ ጉዳይ ሚኒስቴር መስሪያ ቤት ቅርበትነት ያላቸው የህብር ራዲዮ ምንጮች ካደረሱን ጥቆማ ለመረዳት እንደተቻለው የሚኒስቴር መስሪያ ቤቱ የሰው ኃይል ወይም human resource ክፍል በትላንትናው ዕለት በመላው ዓለም ለሚገኙ የኢትዮጵያ ኤምባሲዎች በላከው ደብዳቤ በየኤምባሲዎቹ የሚገኙ ከአምባሳደሮቹ በቀር ምክትል ሹማምንቶች ወይም ዲፕሎማቶች እስከ መጪው ነሐሴ 20 2021 ኤሮፓ አቆጣጠር ድረስ ወደ አዲስ አበባ በመጓዝ ለውጭ ጉዳይ መስሪያ ቤት ሪፖርት እንዲያደርጉ ሲል ጥሪ አቅርቧል። እንደነዚህ የውጭ ጉዳይ ምንጮቻችን ግምት በአሁኑ ወቅት አምባሳደሮች ጥሪው የማይመለከታቸው ሲሆን ምናልባትም በመጪው መስከረም ወር ሊጠሩ ይችላል የሚልም ግምት አለ። ጠቅላይ ሚኒስትር አብይ አህመድ ሰሞኑን ለህዝብ እንደራሴዎች በሰጡት ወቅታዊ ማብራሪያ ላይ ኢትዮጵያ በዓለም ላይ የሚገኙ 60 ኤምባሲዎቿን በግማሽ የመቀነስም እቅድ እንዳላት መናገራቸውን ከግንዛቤ ውስጥ የከተተው በአዲስ አበባ የሚገኘው የህብር ራዲዮ ተባባሪ ሪፖርተራችን ለውጭ ጉዳይ ምንጮቻችን ይሁን ጉዳይ ያነሳባቸው ሲሆን የዲፕሎማቲክ መጠራትም ከዚህ ጉዳይ ጋር ስለመያያዙ ለጊዜው ባይታወቅም ጠቅላይ ሚኒስትር አብይ አህመድ ወጪ ቁጠባ ባሉት እርምጃ መሰረትም በቻይና ቤጂንግ፣ በአሜሪካ በዋሽንግተን ዲሲና በኒውዮርክ፣ በጀርመን በበርሊን፣ በእንግሊዝ በሎንዶን ከሚገኙት ኤምባሲዎች ውጪ ሌሎቹ ተጨማሪ ቆንጽላዎችም ይዘጋሉ ተብሏል። በስዊዘርላንድ ጄኔቫ ኢትዮጵያን በመወከል የዓለም አቀፉ የትምህርት የሳይንስና የባህል ድርጅት ዩኔስኮ ጽህፈት ቤትም እንዲሁም በበርካታ አፍሪካ አገራት የሚገኙ የኢትዮጵያ ኤምባሲዎችም የቅነሳ ሰለባዎችም ይሆናሉ ተብሎ ይጠበቃል። ኢትዮጵያ ኤምባሲዎቿን በግማሽ የመቀነስ ውጥኗ ገንዘብ ከመቆጠብ ውጪ ምንም አይነትም አዎንታዊና ብሔራዊ ዲፕሎማሲያዊ ውጤት አያመጣም ያሉት አንዲትም ለዲፕሎማቲኩ ዓለም ቀረቤታ ያላቸው ባለሙያም በመላው ዓለም የሚገኙ የኢትዮጵያ ኤምባሲዎችም የሀገር ውስጥ የፖለቲካ ትኩሳት ነጸብራቆች በመሆናቸው እነዚህ ኤምባሲዎችና ዲፕሎማቶችም ከውጭ ጉዳይ መስሪያ ቤት ትዕዛዝ ውጪ ያለ ገደብ እንዲንቀሳቀሱ ወይም እንዲናገሩ ባለመደረጉም በትግራይ ያለውን ችግርን ጨምሮ ጠቅላይ ሚኒስትር አብይ አህመድ ገንቢና እርምትን መሰረት ያደረገ አካባቢ ፖሊሲ ባለመከተላቸው ወይም ባለመፍቀዳቸው ኢትዮጵያም በዲፕሎማሲው ዘመቻ እጀ ሰባራ ሆናለችም። አሁንም ቢሆን የዲፕሎማቶች ኩርፊያና ኩብለላም እንዳይበረታም ኳሲቱ በጠቅላይ ሚኒስትር አብይ አህመድ አስተዳደር እጅ ነች ሲሉ አስተያየታቸውን ሰጥተዋል።
ታዋቂውን ጋዜጠኛና የታሪክ ተመራማሪ አቶ ታዲዮስ ታንቱን ቤተሰቦቻቸው በየእስር ቤቱ ፈልገው ማጣታቸው ተገለጸ። የት እንዳሉ አልታወቀም። ሰኔ 25 ሌሊት በመንግስት ፖሊሶች ከቤታቸው በሌሊት ታፍነው የተወሰዱት የ80 ዓመት አዛውንቱ ጋዜጠኛና የታሪክ ተመራማሪ አቶ ታዲዮስ ታንቱ መንግስት የት እንዳደረሳቸው እንደማይታወቅና ቤተሰቦቻቸው በየጣቢያና ፍርድ ቤቱ ቢመላለሱም እስካሁን ድረስ ያሉበትን ማወቅ እንዳልቻሉ ጋዜጠኛ ጌጥዬ ያለው ዘገበ። ባለቤታቸውና ህጻናት ልጆቻቸው በየፖሊስ ጣቢያው ቢንከራተቱም አላገኟቸውም። በየፍርድ ቤቱ ተቀምጠው ሲጠብቁ ይውላሉ። ነገር ግን አዛውንቱ ጋዜጠኛ አልቀረቡም፣ አላገኟቸውም፣ ተጨንቀዋል በማለት የአቶ ታዲዮስ ታንቱን መጨረሻና የት እንዳሉ አለማወቃቸው ቤተሰቦቻቸው እንዳስጨነቃቸው ገልጿል። የድል በዓል ሲከበር ከ4 ኪሎ አደባባይ ጋር በጸጥታ ኃይሎች ታፍነው ለአንድ ወር ታስረው በ4,000 ብር ዋስ የተለቀቁት አቶ ታዲዮስ ታንቱ ቀደም ሲልም የቅንጅት መሪዎች ሲታሰሩ ከቅንጅት መሪዎች ጋር በእስር ማሳለፋቸው ይታወሳል። አቶ ታዲዮስ ታንቱ ከድል አደባባይ ታፍነው በታሰሩበት ወቅት ስድስተኛውን ሀገራዊ ምርጫ ለማደናቀፍ ከውጪ ካሉ አካላት ጋር ግንባር በመፍጠር ተንቀሳቅሰዋል የሚል ሐሰተኛ ውንጀላ ቀርቦባቸው የነበረ ሲሆን ኢትዮጵያን በተደጋጋሚ ባደረጉት ተቃውሞ በ4,000 ብር ዋስ ከአንድ ወር እስር በኋላ እንዲፈቱ ተደርገው ነበር። በቅርቡ ሰኔ 23 2013 ዓ.ም ጠቅላይ ሚኒስትር አብይ አህመድ ሰራዊቱ ከትግራይ እንዲወጣ ማድረጋቸውን ተከትሎ የሚኒስትሮች ምክር ቤት ፓርላማውን ሳያማክሩ ጠቅላይ ሚኒስትሩ ብቻቸው እንዲህ አይነቱን ውሳኔ መወሰን ስልጣን የላቸውም በማለት ጠቅላይ ሚኒስትሩ በሀገሪቱ የሚፈጽሙትን በደል አስመልክቶ ቃለመጠይቅ በሰጡ በማግስቱ ከቤታቸው ሌሊት ታፍነው የተወሰዱ ቢሆንም ላለፉት 5 ቀናት የት እንዳሉ ዛሬም ድረስ ማወቅ አልተቻለም።
በገዛ ሞኝነቱ ሰራዊቱንም ከዚያ አስወጥቷል። እዚህም ቢሆን ራሱ የራሱ ወገኖች ኦሮሞዎችም ቢሆን መልካም አይመኙለትም። ህዝባዊ መሰረት የለውም። አንደበቱ አይታመንም። ምርጫው አጭበርባሪ ነው። ያኔ ስልጣን ላይ እንደወጣ ህዝብ እንደደገፈው ቢሆን ኖሮ ዛሬ እሱ በገባበት መከራ ወቅት ህዝቡ ሁሉ ከሱ በፊት እኔ እሞታለሁ እያለ ይሽቀዳደም ነበር። ግን አንደበቱ ስለማይታመን ሰው ሲሞት እንኳን ምንም የማይሰማው በመሆኑ ሰው ሁሉ ጠልቶታል።
ታዋቂውን ጋዜጠኛና የታሪክ ተመራማሪ አቶ ታዲዮስ ታንቱ ከወር እስራቸው በኋላ እንደወጡ በሰጡት ቃለ መጠይቅ እኔ መናገር የማቆመው ስሞት ብቻ ነው ማለታቸው ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ኢትዮጵያና ሩሲያ ወታደራዊ ትብብርን ማዕከል ያደረገ ፎረም አዲስ አበባ ውስጥ ማካሄድ ጀመሩ። ኢትዮጵያ ከሩሲያ ጋር ያላትን የቆየ ወታደራዊ ጥምረትን ዘመን ተሻጋሪ ነው ስትል አወደሰችው። 11ኛው የኢትዮ ሩሲያ ወታደራዊ የቴክኒክ ትብብር ፎረም አዲስ አበባ ውስጥ መጀመሩን የገለጸው የኢትዮጵያ የመከላከያ ሚኒስትር በዚህ ውይይት ላይ የተገኙት በኢትዮጵያ መከላከያ ሚኒስትር የፋይናንስ ክፍል ሚኒስትር ዴታ የሆኑት ማርታ ሎጄ በኢትዮጵያና በሩሲያ መንግስታት መካከል የተጀመረው የዲፕሎማሲያዊ፣ ወታደራዊ፣ ኢኮኖሚያዊና ማህበራዊ ትስስር እንደ ፈረንጆቹ አቆጣጠር ከ1898 ኤሮፓ አቆጣጠር ማግስት መሆኑን አውስተዋል። አዲስ አበባ ላይ የተካሄደው የኢትዮ ሩሲያ ወታደራዊ ስብሰባ በኢትዮጵያና በሩሲያ መካከል ያለውን የወታደራዊ ቴክኖሎጂና እውቀትም ለማዳበር እንደዚሁም ለማቀላጠፍ ማዕከል ያደረገ ነው ተብሏል። በዚህ ውይይት መድረክ ላይ ንግግር ያደረጉትም የኢትዮጵያ ባለስልጣኗ ማርታ ኢትዮጵያ በትግራይ ክልል ውስጥ ላደረገችው የህግ የበላይነትን ማስከበር ዘመቻ፣ የታላቁ ህዳሴ ግድብ ግንባታ፣ የውሃ ሙሌትና በቅርቡ በተካሄደው አገር አቀፍ ምርጫን ሩሲያ በመደገፏም ከልብ እናመሰግናለን ብለዋል። የሩሲያ መንግስትን የመከላከያ ሚኒስትርን የወከሉትም ፓንቺክ አንቶኒ ሁለቱ አገራት ጠንካራና እድሜ ጠገብ ግንኙነት ያላቸው አገራት መሆናቸውን አውስተው ሩሲያ በርካታ ኢትዮጵያኖችን በመከላከያ ሰራዊት ውስጥ ስልጠና እንዲያገኙ ስትረዳ ቆይታለች፣ ወደፊትም ትቀጥልበታለች ብለዋል። የአሜሪካ አስተዳደርና ሸሪኮቹም በኢትዮጵያ ትግራይ ክልል የተነሳ የተለያዩ ማዕቀቦችን ለመውሰድ በተባበሩት መንግስታት የጸጥታው ምክር ቤት ውስጥ ከ6 ጊዜያት በላይ ስብሰባዎችን ቢያደርግም በምክር ቤት ውስጥ ድምፅን በድምፅ የመሻር መብት ያላት ሩሲያና ቻይና እንደዚሁም ህንድና የአፍሪካ አገሯ ኬንያ ጉዳዩ የኢትዮጵያ የውስጥ ችግር በመሆኑ ከጣልቃ ገብነትና ከውሳኔ ሰጪነት መታቀብ አለብን በማለትም የእነ አሜሪካን ውጥንን ማጨናገፋቸው መዘገባችን ይታወሳል።
ከጫካ የወጣው የወያኔ ቡድን ዳግም ውርደት በስተቀር የአማራ ሕዝብ ሂሳብ አይወራረድበትም ሲሉ ኮሎኔል ደመቀ ዘውዱ ተናገሩ። የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ ሊቀመንበርና የወልቃይት ጠገዴ ሰቲት ሁመራ ዞን ምክትል አስተዳዳሪ የሆኑት ኮሎኔል ደመቀ ዘውዱ በተባበረ ክንድ ጫካና ዋሻ ውስጥ ያስገባ ነው የህወሓት አመራር ካሁን በኋላ ከገባበት ጫካና ዋሻ ተመልሶ ዳግም የሚዋረድ የወያኔ ቡድን ካልሆነ በስተቀር ሂሳብ የሚወራረድበት አንዳች የአማራ ሕዝብ አይኖርም በማለት አቶ ጌታቸው ረዳ በቅርቡ ሂሳብ እናወራርዳለን በማለት የአማራን ሕዝብ በጠላትነት የከሰሱበትን ንግግር ተቃውመዋል። ኮሎኔል ደመቀ ዘውዱ በጽሁፍ ባስተላለፉት መልእክት የትኛውም ምድራዊ ኃይል ቢመጣ ዳግም ወደ ነበርንበት የሰቆቃና የግፍ ዘመን ሊመልሰን አይችልም። የወልቃይት ጠገዴ ሰቲት ሁመራ ሕዝብ በማንነቱ ምክንያት ለ30 ዓመታት የግፍ ግፍ ሲፈጸምበት ቆይቷል ብለዋል። አማራነት ማንነቴ ይከበርልኝ ብሎ ጥያቄ በማንሳቱ ምክንያት ያለማቋረጥ በጅምላ ታርዷል። ሀብትና ንብረቱን ጥሎ ከራሱ ግዛት በሰላም እንዳይኖር ተደርጓል፣ ተፈናቅሏል ያሉት ኮሎኔል ደመቀ ዘውዱ ሀብት ንብረቱን ገዳይና ዘራፊው ቡድን ባሰማራቸው ኃይሎች መዘረፉን ጠቅሰዋል። የእርሻ ማሳውን ሳይቀር በእብሪተኛ ተነጥቆ የጉልበት ሰራተኛ እንዲሆን ፍዳና መከራ ሲከፍል የኖረ ህዝብ መሆኑን የጠቀሱት ኮሎኔል ደመቀ አሁን በወልቃይት ጠገዴ የአማራ ህዝብ ዘንድ ያ የግፍ የመከራ ዘመን ላይመለስ ታሪክ ሆኗል ብለዋል። የትኛውም ምድራዊ ኃይል ቢመጣ የወልቃይት ጠገዴ ሴቲት ሁመራ ህዝብን ዳግም ወደ ነበረበት የሰቆቃና የግፍ ዘመን ሊመልስ አይችልም ያሉት ኮሎኔል ደመቀ ዘውዱ የወልቃይት ጠገዴ የአማራ ህዝብ ባይተዋር ሆኖ ከኖረበት ዘመን ተላቆ ነጻነቱን በማጣጣም ላይ ይገኛል ብለዋል። ያ ጥቁር ዘመንና ታሪክ የአማራ ህዝብ ባደረገው እልህ አስጨራሽ ትግል ላይመለስ ታሪክ ሆኗል። ትላንት በህዝባችን መሀል በሰገሰጋቸው የራሱ ተላላኪዎች ጭምር ሲወጋንና ሲያስወጋን የነበረው የወያኔ ቡድን ለራሱ ነጥለን እርቃኑን አስቀርተነዋል በማለት በአማራ ህዝብ መሀል የበቀሉ የወያኔ ተላላኪዎችም ከስመዋል ሲሉ ገልጸዋል። የአማራ ህዝብም ከከፋፋይ የወያኔ ስርዓት ተላቆ ውስጣዊ አንድነቱን ማጠናከር ጀምሯል ያሉት ኮሎኔል ደመቀ ዘውዱ አሁን ሁሉም ነገር ቀላል ነው። በጦር ሜዳ ማሸነፍም ሆነ መሸነፍ ማን እንደሚችል ወያኔዎች በእብሪት ተወጥረው በፈጸሙት ትንኮሳ ልካቸውን አሳይተናቸዋል ብለዋል። ትላንት ዛሬ አይደለም። ትላንት ትግላችን ከሁለት ኃይሎች ጋር ነበር። በህዝባችን ውስጥ ከተሰገሰጉት ተላላኪዎችና ከወያኔ ዘራፊዎችና ገዳይ ቡድን ጋር ነበር። ያም ሆኖ እውነት ላይ ቆመን ባደረግነው የጋራ ትግል እርቃናቸውን አስቀርተን ጫካና ዋሻ አስገብተናቸዋል ብለዋል። ይህ በእንዲህ እንዳለ በወልቃይት ጠገዴ ጠለምት የሚገኘው ህዝብ በተደጋጋሚ ማይካድራን ጨምሮ አደባባይ በመውጣት ከዚህ በኋላ ባርነት በቃን ሲል ከትግራይ ክልል የሚመጣ ጎረቤት እንጂ አስተዳዳሪ አንቀበልም ሲል በተቃውሞ ድምጹን ማሰማቱ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የአሜሪካ አስተዳደር የአማራ ልዩ ኃይል ከወልቃይትና አካባቢው ይውጣ የሚል መመሪያ ማስተላለፉም ህዝብ በህዝብ ላይ እንዲነሳሳ የሚቀሰቅስ ተግባር ነው። የአሜሪካ አስተዳደር የጸጥታው ምክር ቤትን በተሳሳተ መንገድ እንደ ሽፋን እየተጠቀመ ነው ተባለ። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በትላንትናው ዕለት ከጠቅላይ ሚኒስትር አብይ አህመድ ጋር ባደረጉት የስልክ ውይይት ላይ የአማራ ልዩ ኃይል ከምዕራብ ትግራይ አዋሳኝ አካባቢዎች እንዲወጣ የማለታቸው ጉዳይ በተመለከተም በአሜሪካ የአትላንቲክ ካውንስል የአፍሪካ ማዕከል ተመራማሪ የሆኑት ብሬኔ ብራተን በሰጡት አስተያየት የአሜሪካ አስተዳደር የውጭ ጉዳይ ሚኒስትር ብሊንከን ጽህፈት ቤታቸው ያወጣው መግለጫ የአማራ ልዩ ኃይል የምዕራብ ትግራይ ከሚባለው አካባቢ ይውጣ ማለቱም እጅግ አስደንጋጭና ግዴለሽነት የተላበሰ የቅስቀሳ ዘመቻ ነው ብለውታል። እንደ ተመራማሪዋ ብሬሃይን እምነት የአሜሪካ የውጭ ጉዳይ ሚኒስትር ይህ አይነቱ መግለጫ ማውጣቱ ህወሓት የአማራ ክልልን እንዲወር ይሁንታ የመስጠትና አረንጓዴ መብራትን የማሳየት ያህል ነው። ይህ አይነቱ መግለጫ የአማራና የትግራይ ህዝቦችን ለበቀል እንደሚነሳሱም ከማድረጉም በተጨማሪ በኢትዮጵያ ውስጥ ደም መፋሰስን የመቀስቀስ ያህል ነው ብለውታል። ተመራማሪዋ ብሬንሰን በስተመጨረሻም በሰጡት አስተያየትም ህወሓት በአሜሪካ የውጭ ጉዳይ ሚኒስትር ብሊንከን አደፋፋሪነት የተነሳሳው ህወሓት ወደ ምዕራብ አቅጣጫም ከተጓዘም ሁሉም የአማራ ተወላጆች በነቂስ ለመልሶ ማጥቃት ይተማሉ። በዚህ የተነሳም ግጭቱ በመከላከያና በታጣቂዎች መካከል ሳይሆን ህዝብ በህዝብ ላይ ሊሆን ይችላል። ለመሆኑ የአሜሪካ የውጭ ጉዳይ ሚኒስትር ምን እየሰራ እንደሆነ ተረድቶታል ወይ ሲሉም ጠይቀዋል። በዚህ እንዳለ የአሜሪካ የውጭ ጉዳይ ሚኒስትር በትላንትናው ዕለት ባወጣው መግለጫ ላይ የተባበሩት መንግስታት የጸጥታው ምክር ቤት ባለፈው ሐምሌ 2 2001 ኤሮፓ አቆጣጠር በኢትዮጵያ ትግራይ ክልል ጉዳይ ባደረገው ግልጽ ውይይት ላይ የኤርትራ ወታደሮችና የአማራ ልዩ ኃይሎች ከትግራይ ክልል በአስቸኳይ እንዲወጡ መግለጫ አወጣ በማለት የአሜሪካ የውጭ ጉዳይ ሚኒስትር ቃል አቀባይ ኒድ ፕራይስ የሰጡት መግለጫ ሐሰተኛ መሆኑን የጠቆሙ ምንጮች የጸጥታው ምክር ቤት በዕለቱ መግለጫ ቢያወጣም ስለ ኤርትራ ወታደሮች ሆነ የአማራ ልዩ ኃይሎች ጉዳይ አለማንሳቱን ተስተውሏል ብለዋል።
አብን በወቅቱ የአገሪቱ ሁኔታ ላይና በምርጫው ላይ ለዲፕሎማቲክ ማህበረሰብ ማብራሪያ መስጠቱ ተገለጸ። የአማራ ብሔራዊ ንቅናቄ አብን በወቅታዊ ጉዳዮች ዙሪያ ከዲፕሎማቲክ ወኪሎች ጋር ውይይት ማድረጉን ያስታወቀ ሲሆን ዛሬ ሰኔ 30 2013 ዓ.ም የንቅናቄው ሊቀመንበር አቶ በለጠ ሞላና ምክትል ሊቀመንበሩ አቶ ዮሴፍ ኢብራሂም በተገኙበት በእንግሊዝ ኤምባሲ ከበርካታ ሀገራት የዲፕሎማቲክ ወኪሎች ጋር ውይይት ማካሄዱን ጠቅሷል። የውይይቱ ዋና አጀንዳ የነበረው ስድስተኛው ሀገራዊ ምርጫ ሲሆን በትግራይ አጠቃላይ ሁኔታ፣ በትግራይና በአማራ ህዝብ መካከል ያለውን ግንኙነት እንዲሁም የህወሓት የወሰደውን የጥፋት እርምጃ በተመለከተ የአብን አቋምና አስተያየት በመድረኩ ላይ መቅረቡ ተገልጸዋል። ስድስተኛው ሀገራዊ ምርጫን አስመልክቶ በወቅቱ የአብን አመራሮች ያብራሩ ሲሆን የአብን ምክትል ሊቀመንበር አቶ ዮሴፍ ኢብራሂም ስድስተኛው ሀገራዊ ምርጫ ላይ ሰፊ ጥሰቶች የታዩበት እንደነበር ገልጾ ሀገራዊ ህልውናችን ከምንም ነገር በላይ ቀዳሚ አጀንዳችን እንደሆነ በማስመር ድርጅታዊ ጉዟችን ምልከታውን ወደፊት አድርጎ ይቀጥላል ሲል ተናግሯል። አብን የህዝባችን ዘላቂ ጥቅም፣ የሀገራችንን አንድነትና ሉዓላዊነት ለማስከበር የሚያደርጋቸው መሰረታዊ የፖለቲካ እንቅስቃሴዎች አጠናክሮ እንደሚቀጥልም በውይይቱ ወቅት ለዲፕሎማቲክ ማህበረሰቡ ማብራሪያ ተሰጥቷል ሲል ንቅናቄው ያወጣው መረጃ ይገልጻል። ይህ በእንዲህ እንዳለ እነ አቶ ጌታቸው ረዳ በአማራ ላይ ሂሳብ እናወራርዳለን፣ የምንፈልገውን በጦርነት እናገኛለን ብለው የወሰዱትን እርምጃ ተከትሎ ከተለያዩ የአማራ አካባቢዎች ሚሊሻዎች በገፍ ወደ ትግራይና አማራ ድንበር እየተንቀሳቀሱ ሲሆን ውጥረት ማየሉም ከስፍራው የሚወጡ መረጃዎች ይደርሳሉ። የመከላከያ ሰራዊቱ ከትግራይ ከወጣም በኋላ ወደ መሀል ሀገር እየመጣ በወታደራዊ ስልጠና ያልታገዙ፣ መንግስት ትጥቅ የማያቀርብላቸው ሚሊሻዎችን ብቻ ለጦርነት ማጋፈጡ የጠቅላይ ሚኒስትር አብይ አህመድ አስተዳደር ትግራይን ለብቻዋ ከፍሎ እንደ አገር በአማራ ህዝብና በትግራይ ህዝብ መካከል ጦርነት እንዲካሄድ በመፍቀድ መከላከያ ሰራዊቱን ከዚህ ውስጥ ማስወጣቱ ተገቢ አይደለም የሚል ወቀሳ ሲቀርብ እንደነበር ይታወሳል። በአሁኑ ወቅት ያለው ሁኔታ በማንኛውም ሰዓት ጦርነት ሊከፈት ይችላል። ህወሓት ባለፈው ሳምንት በወልቃይት የሰነዘረውን ጥቃት ተከትሎ በተሰጠው ምላሽ የተማረኩ፣ የተገደሉና ሸሽተው ሄዱ እንዳሉ ቢታወቅም ተደጋጋሚ ጥቃት ሊፈጽም እንደሚችል ከእንቅስቃሴው መረዳት ይቻላል። በጦርነት የምንፈልገው እናገኛለን ብለው መዛታቸውን በማስታወስ ከጊዜ ወደ ጊዜ ወደየአካባቢው የሚሄደው የሚሊሻ ቁጥር እየጨመረ ሄዷል፣ ውጥረትም አይሏል። የፌዴራል መንግስት የመከላከያ ሰራዊቱን ሙሉ ለሙሉ ከትግራይ ብቻ ሳይሆን በትግራይና በአማራ ድንበር ላይ አስቀድሞ የነበረውን ሰራዊት ወደ መሀል ሀገር ለመውሰዱ የሰጠው ተጨማሪ ምክንያት የለም። የአማራ ህዝብ የተጋረጠበትን አደጋ እንደ ከዚህ ቀደሙ ከመከላከያ ሰራዊት ጋር ሆኖ መታገል አለበት እንጂ ሚሊሻ ብቻ ከህወሓት ኃይል ጋር ጦርነት እንዲገጥም መደረጉ በመንግስት እርምጃ ላይ ጥርጣሬ ፈጥሯል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የ5 ዓመትም ጨቅላዋ ነጋለም አልፋ በአንዲት አነስተኛ የኢትዮጵያ መንደር ነዋሪ ስትሆን ከልጅነቷ ጀምሮ በፊቷ ላይ ባደረባት የተክለሰውነት መበላሸት ወይም vascular malformation የተነሳ እንደ እድሜ እኩያዎቿ ወደ ትምህርት ቤት ለመሄድ አሊያም ከቤቷ ወጥታ ለመቦረቅ አልታደለችም ነበረ። በፊቷ ላይ የወጣው መለስተኛ ዱባ የሚያህል እባጭ ወይም tumor ከቤት እንድትቀር ያስገደዳትም ጨቅላዋ ነጋለም መጪው ዘመኗ እንዲያበራላት ለማድረግ ሲባል በተደረገው ጥረት በቅርቡ ወደ አሜሪካ ኒውዮርክ ግዛት ተጉዛም ባለፈው ሰኔ ወር እጅግ የሚያስደንቅ የሕክምና እገዛ ተደርጎላታል። እንደ ኒውዮርክ ፖስት ጋዜጣ ዘገባ ከአስተርጓሚዋ ቃል ኪዳን አለማየሁ ገብረ ማርያምና ከወላጅ አባቷ አቶ ማቲያስ አልፋ ኃይሌ ጋር ወደ ኒውዮርክ ያቀኑትም ጨቅላዋ ነጋለም ባለፈው ሰኔ 23 2021 ኤሮፓ አቆጣጠር በባልና በሚስቶቹ ዶክተር ሜልተን ዋነር እና በዶክተር ቴሬዛ አማካኝነት በተደረገው 12 ሰዓታት የፈጀ የቀዶ ጥገና እጅግ ስኬታማና አስደናቂ ሆኖ ነጋለም አዲስ ገጽታና አዲስ ሕይወትም እንድታገኝ አስችሏታል። ባለፈው ዓመትም አንድ የአሜሪካ ባለስልጣን በኢትዮጵያ ውስጥ በስራ ጉብኝት ላይ ሳሉ በድንገት አይተዋት ወደ አሜሪካም እንድትጓዝና እገዛ እንድታገኝ ያመቻቹለት እድለኛዋ ጨቅላ ነጋለም የሕክምና ወጪዋ በትንሹ 500 ሺህ የአሜሪካን ዶላር የሚፈጅ መሆኑን የተገለጸ ሲሆን በአሁኑ ወቅትም ከመጨረሻው ምዕራፍ የደረሰ መሆኑን ዶክተሮቿም ተናግረዋል። ዶክተር ዊልተን ለጋዜጠኞች በሰጡትም መግለጫ ይህ ሕክምና እጅግ በጣም ውስብስብና በሕይወቴ ያልገጠመኝ ፈታኝ የሕክምና ሂደት ነበረ። ሌላ ቀርቶ በዚህ ኦፕሬሽን ላይ የህፃኗ ህይወትም ሊጠፋ እንደሚችል ለአባቷ ነግረናቸው ነበረ። ምክንያቱም በጨቅሏ ነጋለም ፊት ላይ እንደዚህ የገዘፈ እባጭ ወይም tumor አሜሪካ ውስጥም ያልተለመደ ነርቮቿን የደም ስሮቿ ውስጥም ዘልቆ የገባ በመሆኑ የደም እንቅስቃሴዋም ሳይቀር ሊያቋርጥ የሚያስችል ሞት አሊያም አካለ ስንኩልነት የሚያስከትል ፈተና ነበረም ብለውታል። ህፃኗ ነጋለም የቀዶ ጥገና ተጠናቆላት በጋሪ ከሆስፒታል ስትወጣ የተመለከቱት ወላጅ አባቷም ከመሬት ተንበርክከው ፈጣሪና ዶክተሮቿን በእጅጉም በማመስገን ትላንት በእጅጉ አልቅሼ ነበረ፣ ዛሬ ደግሞ ክብር ለጌታ እየሳኩኝ ነው፣ ልጄም ወደ ትምህርት ቤት ትሄዳለችም ብለዋል። አስተርጓሚዋ ቃል ኪዳንም በበኩሏ ነጋለም በአሁኑ ወቅት ትልቅ ለውጥ አግኝታለች፣ እየተጫወተችም እየተዝናናችም እየቦረቀች ነው ማለቷን ኒውዮርክ ፖስት ጋዜጣ አስነብቧል።
የፈረንሳዩ ግብረ ሰናይ ድርጅት በትግራይ የሚያደርገውን ሰብአዊ አገልግሎት ማቋረጡን ይፋ አደረገ። የህወሓትን ጥቃት ሸሽተው ወደ ኤርትራ የሚሄዱ ቁጥራቸው ጨምሯል። የፈረንሳዩ ድንበር የለሽ የሐኪሞች ቡድን MSF ከጥቂት ሳምንታት በፊት አንዲት ስፔናዊና ሁለት ኢትዮጵያውያን ሰራተኞቹ በታጣቂዎች መገደላቸው የሚታወቅ ሲሆን ይህንኑ ተከትሎ በወሰደው እርምጃ በትግራይ የሚያከናውነውን ስራ ማቋረጡን ይፋ አድርጓል። ስፔናዊቷና ሁለቱ ኢትዮጵያውያን የድርጅቱ ሰራተኞች ሰኔ 17 2013 ዓ.ም ትግራይ ክልል ውስጥ ለስራ እየተጓዙ ሳለ ማንነታቸው ባልታወቁ ጥቃት ፈጻሚዎች ሲሆን በወቅቱ የኢትዮጵያ መንግስት ጥቃቱን ህወሓት እንደፈጸመው መግለጹ ይታወሳል። ድርጅቱ በሰራተኞቹ ላይ በተፈጸመው ጭካኔ የተሞላበት ግድያ አስቸኳይ ምርመራ እንዲደረግና በክልሉ ውስጥ የእርዳታ ሰራተኞች ደህንነታቸው ተጠብቆ እንዲሰሩ መጠየቁም ተመልክቷል። በሰራተኞቹ ላይ የተፈጸመውን ግድያ በመቃወም MSF በትግራይ ክልል ማዕከላዊና ምስራቃዊ ክልል በሚገኙ አቢ አዲ፣ አዲግራትና አክሱም ውስጥ የሚያከናውነውን ስራ ሙሉ ለሙሉ ማቋረጡን ይፋ አድርጓል። ከነዚህ አካባቢዎች ውጭ ባሉ ሌሎች አካባቢዎች አባላቱ አስቸኳይ ድጋፍ ለሚፈልጉ ነዋሪዎች ጥንቃቄ በተሞላበት ሁኔታ ስራቸውን ማከናወን ይቀጥላሉ ብሏል። በባልደረቦቻችን ግድያ ከተፈጸመ 2 ሳምንት ሊሆነው ቢቃረብም ማንም ኃላፊነቱን የወሰደ ወገን የሌለ ሲሆን በተጨማሪም በግድያው ዙሪያ ስላለው ሁኔታ ምንም ግልጽ የሆነ ነገር የለም ሲል ገልጿል። ይህ በእንዲህ እንዳለ ህወሓት ከመንግስት ጋር ሰርታችኋል በሚል የትግራይ ጊዜያዊ አስተዳደር በመደገፍ የተለያየ እንቅስቃሴ ያደረጉትን ጨምሮ በተለያየ ደረጃ የሚገኙ የትግራይ ተወላጆችን በተጠናከረ መንገድ እየገደለ ሲሆን ይህንኑ ጥቃት በመሸሽ ወደ ኤርትራ የሄዱ የትግራይ ተወላጆች ቁጥርም ከጊዜ ወደ ጊዜ እየጨመረ መሄዱ ታውቋል። በራያ ውስጥ ለውጥ ተቀብላችኋል፣ መንግስትን ረድታችኋል የተባሉ ከ72 በላይ ንጹሃን በህወሓት በግፍ መታረዳቸውን የጠቀሰው የአካባቢው የመረጃ ምንጭ ግዕዝ ሚዲያ በራያና እንደርታ ያደረ ቂም የነበረው ህወሓት መከላከያ ከትግራይ ከወጣ በኋላ ጁንታው ለውጥ ደግፋችኋል የሚላቸውን ሰዎች በግፍ እየገደለ ይገኛል ብለዋል። የኤርትራ ፕሬስ ዛሬ ከመንግስት ባለስልጣናት አገኘሁት ባለው መረጃ የህወሓትን ጥቃት በመሸሽ ወደ ኤርትራ እስካሁን ድረስ 2000 የሚሆኑ የትግራይ ተወላጆች መግባታቸውና የኤርትራ መንግስት መዝግቦ ሰብአዊ እርዳታና መጠለያ እየሰጣቸው መሆኑን የዘገበ ቢሆንም ማምሻውን በወጡ ተጨማሪ መረጃዎች የህወሓትን ጥቃት በመሸሽ ወደ ኤርትራ የሚሄዱ የትግራይ ተወላጆች ቁጥር ከዚህም እየጨመረ መሆኑ ተገልጿል። የኢትዮጵያ መንግስት የተናጠል ተኩስ አቁም አድርጎ ሰኞ ከትግራይ ሙሉ ለሙሉ የመከላከያ ሰራዊቱን ካስወጣ በኋላ ህወሓት የተቆጣጠረው የትግራይ ክልል በአሁኑ ወቅት መንግስትን ደግፋቸዋል በሚል በርካታ ግድያዎች እየተፈጸሙ ይገኛሉ። በተለይም በራያ መሆኒ የእስልምና ተከታዮች ላይ ያነጣጠረ ጥቃት የተፈጸመ ቢሆንም አሜሪካን ጨምሮ የተለያዩ ምዕራባውያን ስለዚህ ጉዳይ አለማንሳታቸው ጥያቄ ማስነሳት ጀምሯል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በኢትዮጵያ ትግራይ ክልል ለተፈጠረው የሰብአዊ ቀውስ እገዛ ለማድረግ የኢትዮጵያ ሲቪል አቪዬሽን የአየር በረራ ቢፈቅድም አንድም የእርዳታ ሰጪ ተቋማት እስካሁን ድረስ ወደ ትግራይ ለመብረር አለመፈለጋቸው ወይም ተነሳሽነት አለማሳየታቸው ተገለጸ። ድንበር የለሹ የሐኪሞች ቡድን በትግራይ ያለውን እንቅስቃሴውን በከፊል አቋረጠ። የአቪዬሽን ባለስልጣኑ ኃላፊ የሆኑት ወሰንየለህም ሁነኛው እንደተናገሩት ከአዲስ አበባ ወደ ትግራይ ለሚደረጉ የእርዳታ አቅርቦት የአየር በረራ ካለፈው ሐምሌ 5 2001 ኤሮፓ አቆጣጠር ጀምሮ ቢፈቀድም አንድም ለጋሽ ድርጅት እስካሁን ድረስ ብቅ አላለም። የበረራ አውሮፕላኖችም ቢኖሩ መረጃው ይኖረኝ ነበረም ብለዋል። ኢትዮጵያ የአየር በረራ ወደ ትግራይ ለሰብአዊ አገልግሎት ብቻ መፍቀዷን በመልካም ጎኑ የተመለከተው የዓለም አቀፉ የእርዳታ አቅርቦት ተቋም ኦቻም ባለስልጣን የሆኑት ጎሜር ፓውል ሶል ለዜና አገልግሎት ሮይተርስ በሰጡት አስተያየትም ያለመታደል ሆኖ በዚህ ሳምንት ውስጥ አንድም አውሮፕላን ከአዲስ አበባ ወደ መቀሌ አሊያም ወደ ሽሬ አልበረረም። ነገር ግን ሁኔታውን ከሚመለከታቸው አካላት ጋር በመነጋገር በቅርቡ እንቅስቃሴ ለማስጀመር በሂደት ላይ እንገኛለን። ሁኔታውንም በቅርበት እየተከታተልነው ነው ብለዋል። የተባበሩት መንግስታት ባለፈው ሳምንት ወደ 400 ሺህ የትግራይ ህዝብ በረሃብ አፋፍ ላይ እንደሚገኝ መግለጫ ቢያወጣም የትግራይ ኃይሎችም የፌዴራል መንግስት የአውሮፕላን በረራን በመከላከል ህዝቡን በረሃብ ማዕከላዊ መንግስት ሊያስፈጀው ነው የሚል ስሞታ ቢያሰሙም የምዕራባውያን ለጋሾች ከጩኸታቸው በቀር አንዳችም ለሰብአዊ አገልግሎት በተነሳሽነት ያለመንቀሳቀሳቸው ከሰብአዊ አገልግሎቱ ይልቅ ለፖለቲካ አሰላለፍና ወገንተኝነት ያጋደሉ ናቸው የሚል ወቀሳ እየገዘፈባቸው መጥቷል። ከነዚህ የእርዳታ ሰጪ ተቋማት መካከል አንዱ የሆነው ድንበር የለሹ የሕክምና ባለሙያዎች ተቋም ሜዲሰን ሳን ፍሮንቲር ከአብአዲ ከአዲግራትና ከአክሱም ያለውን እንቅስቃሴውን ያቋረጠ ሲሆን እርዳታው ወደ ሌላ የትግራይ አካባቢዎች እናደርጋለን፣ እርምጃችን የሚያሳዝን ቢሆንም ወሳኝ ነው ሲሉ የድርጅቱ ዳይሬክተር ቴሬዛ ሃግቴቪ በመግለጫቸውም ተናግረዋል።
ኢትዮጵያ ለናይል ተፋሰስ ሀገራት አምባሳደሮችና ዲፕሎማቶች ማብራሪያ ሰጠች። በአፍሪካ ህብረት የሚካሄደው ድርድር ተገቢ መፍትሄ መሆኑን ገልጸዋል። ኢትዮጵያ በህዳሴ ግድብ ላይ በአፍሪካ ህብረት የምታካሄደው ድርድር ተገቢ መፍትሄ መሆኑን የናይል ተፋሰስ ሀገራት መግለጻቸው ተመለከተ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ተቀማጭነታቸው አዲስ አበባ ላደረጉ የናይል ተፋሰስ ሀገራት አምባሳደሮችና ዲፕሎማቶች በግድቡ ወቅታዊ የድርድር ሂደት ላይ ማብራሪያ መስጠታቸው ተመልክቷል። አቶ ደመቀ በዚህ ወቅት እንዳሉት የናይል ወንዝ የታችኛውን ተፋሰስ ሀገራት በማይጎዳ መልኩ ፍትሐዊና ምክንያታዊ በሆነ መንገድ በጋራ መጠቀምና ማልማት ይቻላል ብለዋል። ግብጽና ሱዳን ጉዳዩ ወደ ጸጥታው ምክር ቤት እንዲሄድና ዓለም አቀፍ ይዘት እንዲኖረው ማድረጋቸው ተገቢ ያለመሆኑን ጠቁመው ከዚህ አካሄድ በመውጣት የአፍሪካን ችግር አፍሪካዊ መፍትሄ በሚለው መርህ መፍታት ይገባል ሲሉ ገልጸው ድርድሩ በአፍሪካ ህብረት መካሄዱ ተገቢ መፍትሄ የሚያመጣ መሆኑን አመልክተዋል። ዲፕሎማቶቹ ተመሳሳይ አስተያየት መስጠታቸውን የጠቀሱ የዜና ዘገባዎች ኢትዮጵያ የታላቁን ህዳሴ ግድብ በተመለከተ በጸጥታው ምክር ቤት ግዴታ ውስጥ እንደማትገባ የገለጹት አቶ ደመቀ መኮንን በአፍሪካ ህብረት የተጀመረው ድርድር የተሻለ መፍትሄ መሆኑን ኢትዮጵያ ታምናለች ብለዋል። የታችኛው ተፋሰስ ሀገራት የአፍሪካ ህብረትን ሚና በማጣጣል የቅኝ ግዛት ስምምነት ለመተግበር የሚያደርጉት እንቅስቃሴ መቃወም እንዳለባቸው ጠቅሰዋል። የላይኛው ተፋሰስ ሀገራት አምባሳደሮችና ዲፕሎማቶችም ኢትዮጵያ የላይኛው ተፋሰስ ሀገራት የግድቡ ዋነኛ ባለድርሻ አካላት መሆናቸውን በመገንዘብ ያደረገችው ወቅታዊ ማብራሪያ ማድነቃቸው ተመልክቷል። ኢትዮጵያ እንደ አውሮፓ አቆጣጠር በ2010 ዓ.ም ከናይል ተፋሰስ ሀገራት ስብስብ ራሷን በማውጣት ከሱዳንና ግብጽ ጋር በ2015 ዓ.ም ድርድር ለማድረግ ስምምነት ማድረጓ በቀድሞ የጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝና በቀድሞ የውጭ ጉዳይ ሚኒስትርና በአሁኑ ወቅት ለህወሓት ግንባር ቀደም ታጋይ የሆኑት የዓለም የጤና ድርጅት ዋና ዳይሬክተር የጊዜው የውጭ ጉዳይ ሚኒስትር የነበሩት ዶክተር ቴድሮስ አድሃኖም በወሰኑት ውሳኔ መሆኑ ይታወሳል። ኢትዮጵያ ከናይል ተፋሰስ ሀገራት ስብስብ ወጥታ ከሱዳንና ግብጽ ጋር ብቻ ለመደራደር ስትወስን ትልቅ ጥፋት እንደሰራች በተደጋጋሚ የተለያዩ ኢትዮጵያውያን ሲገልጹ መቆየታቸው ይታወሳል። የናይል ተፋሰስ ሀገራት የሚባሉት ብሩንዲ፣ ዲሞክራቲክ ኮንጎ፣ ግብጽ፣ ኢትዮጵያ፣ ኤርትራ፣ ኬንያ፣ ሩዋንዳ፣ ደቡብ ሱዳን፣ ሱዳን፣ ታንዛኒያና ኡጋንዳ መሆናቸው ይታወሳል። ይህ በእንዲህ እንዳለ ሁለተኛውን ዙር የውሃ ሙሌት ኢትዮጵያ እያካሄደች መሆኑን ለግብጽ ይፋ ማድረጓን ተከትሎ የግብጽ መገናኛ ብዙሃን ዛሬም ኢትዮጵያ ላይ ያነጣጠረና የራሳቸውን መንግስት የሚተች ሰፊ ዘገባ ማቅረብ ቀጥለዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በኢትዮጵያ ትግራይ ክልል ውስጥ የሚገኙ ሰላማዊ ዜጎችና የስደተኞች ሕይወት በብቀላ መልክ መቀጠፉ አሳዛኝ ነው ስትል ኤርትራ ቅሬታዋን ገለጸች። የመንግስታዊ ያልሆኑ ተቋማት ዝምታንም አስመራ ኮነነች። የኤርትራ የማስታወቂያ ሚኒስትር አቶ የማነ ገብረ መስቀል በወዳጆ ትስስር ገጻቸው ላይ እንዳጋሩት የወቅቱ የትግራይ ገዢ የሆነው ህዝባዊ ወያኔ ሓርነት ትግራይ ህወሓት ስደተኞችን ጨምሮ በሰላማዊ ዜጎች ላይ የጅምላና የብቀላ ግድያ ለማካሄድ በእንቅስቃሴ ላይ ይገኛል ሲሉ ወቅሰዋል። አቶ የማነ በትግራይ ውስጥ ስደተኞች የህወሓትም የብቀላ ሰለባ ሆነዋል ቢሉም የስደተኞቹ ማንነትን ባይገልጹም የኤርትራ ስደተኞች ስለመሆናቸው ዘገባዎች እየገለጹ ይገኛሉ። አቶ የማነ ገብረ መስቀል ጸረ ህወሓት ትችታቸውንም ሲቀጥሉ እነዚህ ሁሉ የሰብአዊ መብት ረገጣዎችና ጭካኔዎች ድርጊቶች በህወሓት እየተካሄዱ በሚገኙበት በዚህ ወቅት የፖለቲካዊ አጀንዳ ያላቸው የተባበሩት መንግስታትም ተቋማት የሆኑትም በተባበሩት መንግስታትም የሰብአዊ ጉዳዮች ቅንጅት ኦቻም፣ በተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን UNHCRን የተወሰኑ መንግስታትና ንክኪነት ያላቸው ሚዲያዎች ጆሮ ዳባ ልበስ ማለታቸው ቀጥሏል ሲሉ ቅሬታቸውና ሀዘናቸውን ገልጸዋል።
በትግራይ ያሉ ተማሪዎችን በተመለከተ መንግስት ኃላፊነቱን እንዲወጣ ተጠየቀ። የኤርትራ ወታደሮች በሽሬ መገደላቸውን የሰብአዊ መብት ተሟጋቹ ገለጸ። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ በትግራይ ክልል የሰብአዊ መብቶች ሁኔታ ላይ ዛሬ መግለጫ ያወጣ ሲሆን የመከላከያ ሰራዊቱ ሰኞ ሰኔ 23 2013 ዓ.ም ትግራይን ለቆ ከወጣ በኋላ ወደ ኋላ ትቷቸው የመጡ ተማሪዎችና ሌሎችም ዜጎች የሰብአዊ መብት ሁኔታ አሳሳቢ መሆኑን ገልጾ የተማሪዎቹን በተመለከተ መረጃ እንደሌለውና ከቤተሰቦቻቸው መረዳት እንደተቻለው ግን የደህንነታቸውን ሁኔታ በተመለከተ ተጨማሪ መረጃ እየፈለገ መሆኑን ገልጿል። መንግስት በከፍተኛ ትምህርት አዋጅ በተጣለበት ኃላፊነት መሰረት በየተቋማቱ ቅጥር ግቢ ውስጥ ህይወትና ንብረትን ለመጠበቅ የሚያስችል አስተማማኝ የአደጋ መከላከያ እና የጥበቃ ስርዓት የማቋቋምና ተግባራዊ የማድረግ፣ በዚህም በየተቋማቱ ቅጥር ግቢ ውስጥ ተማሪዎች ሰብአዊ መብቶችና ደህንነታቸው እንዲሁም የግል ንብረታቸው መጠበቃቸውን ሊያረጋግጥ እንደሚገባ ጠቅሶ ይህንኑ እንዲያደርግ ጥሪ አቅርበዋል። መንግስት ተማሪዎቹ ከቤተሰቦቻቸው ጋር ግንኙነት የሚያደርጉባቸውን መሰረተ ልማቶች በአስቸኳይ አገልግሎት መስጠት እንዲጀምሩ በማለት የስልክና ሌሎችም አገልግሎቶች እንዲጀመሩ ጥሪ አቅርበዋል። የተማሪዎቹ ምርጫ ወደ ቤተሰቦቻቸው መመለስ ከሆነም የተቋረጠውን የትራንስፖርት አገልግሎት እንዲጀመር በማድረግ ደህንነታቸው ተጠብቆ እንዲመለሱ ሁኔታዎች እንዲመቻች ሲል ኢሰመጉ በዚሁ መግለጫው ጥሪ አቅርበዋል። እስከዛ በክልሉ የሚገኙ ሰዎች ሆነ ተማሪዎች ስላሉበት ሁኔታ የሚመለከተው ተቋማት ለህብረተሰቡ የተጣራ መረጃ ይስጥ ሲል ገልጿል። ኢሰመጉ በመሰረተ ልማቶች መቋረጥ በክልሉ ያለውን የሰብአዊ መብቶች ሁኔታ ለመከታተል እንቅፋት እንደሆነበት ጠቅሶ የተማሪዎቹ ጉዳይም ቤተሰብን ጭንቀት ላይ ጥሏል ብሏል። በትግራይ ሽሬ አካባቢ በመቶ የሚቆጠሩ የኤርትራ ስደተኞች ላይ ግድያ መፈጸሙን የሚጠቁሙ መረጃዎች ስለመኖራቸው የተባበሩት መንግስታት የሰብአዊ መብት ከፍተኛ ኮሚሽን ቃል አቀባይ ከሰጡት መረጃ ግንዛቤ ወስጃለሁ ያለው ኢሰመጉ መግለጫ የሀገር መከላከያ ሰራዊት ክልሉ ለቆ ከወጣ በኋላ በክልሉ የሚገኘው ታጣቂ ኃይል መንግስት ያወጀውን የተናጠል ተኩስ አቁም ውሳኔ ወደ ጎን በማለት ለአዲስ ግጭት እየተንቀሳቀሰ መሆኑን ሂውማን ራይትስ ዎች ካወጣው ዘገባ መረዳት ይቻላል ብሏል። ኢሰመጉ የተፈጸሙ የሰብአዊ መብት ጥሰቶችን መንግስት በህገ መንግስቱ አንቀጽ 41 ንዑስ አንቀጽ 3 በተመለከተውና የኢትዮጵያ ዜጎች ሁሉ በመንግስት ገንዘብ በሚካሄዱ ማህበራዊ አገልግሎቶች በእኩልነት የመጠቀም መብት አላቸው በሚል እውቅና የተሰጠውን መብት በትግራይ ክልል ተግባራዊ ለማድረግ የሚያስችሉ የማህበራዊ አገልግሎቶችን የሚያስጀምሩ ሁኔታዎችን በአስቸኳይ እንዲያመቻች ሲል ጥሪ አቅርበዋል። መንግስት የደህንነት ስጋት ባለባቸው አካባቢዎች ላይ ተገቢውን ጥበቃ በማድረግ የሰብአዊ መብቶች መከበራቸውን እንዲያረጋግጥ፣ በክልሉ የሚገኙ ሰዎች ሰብአዊ መብቶች በተለይም የህፃናት፣ ሴቶች፣ የአረጋውያን፣ አካል ጉዳተኞች ግንባር ቀደም ተጠቂ መሆናቸውን ጠቅሷል። በሌላ በኩል በአዲስ አበባ ከተማ በአክቲቪስቶች፣ በጋዜጠኞችና የትግራይ ብሔር ተወላጆች በሆኑ ሰዎች ላይ እስር እየተፈጸመ መሆኑን የጠቀሰው የኢሰመጉ መግለጫ የንግድ ቤቶቻቸው አንዳንዶች መታሸጋቸውን ጠቅሷል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።